መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው፣ ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። ዛሬም እግዚአብሔርን የሚተዉ ልቦች እንዱ እንደዋተቱ ይኖራሉ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋገረባት። እናንተም ወጣት ናችሁ። እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እግዚአብሔር እኮ ዕድሜ ለባለስልጣናቱ የሰጠው፣ ለባለ ሀብቱ ዕድሜ የሰጠው፣ ለድሃውም ዕድሜ የሰጠው፣ ለጉልበተኛውም ዕድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠን። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድን ነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም። የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው። እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ስልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር። ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ። እግዚአብሔር ስልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል ዕድል ይገጥማቸዋል። ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን የእግዚአብሔር ከተማ፣ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት፣ ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ቦርቧሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን። መሰረተ ዜማ ወጠነ መሰረተ ዜማ ወጠነ ወጠነ ያሬድ ካህን።
እንግዲህ እኔ እንደሚገባኝ ተሐድሶ የሚባለው በቤተክርስቲያን ኢየሱስ ክርስቶስን የሚወድ፣ በክርስቶስ መወደዱ የገባው፣ ክርስቶስን ማዕከል ያደረገ ወንጌል የሚሰብክ፣ በየመጠጥ ቤቱ ሰክሮ ሲንገዳገድ የማይገኝ፣ በሌሎች ድካሞችና ርኩሰቶች የተገለጠ ነገር የሌለው ሰው ተሐድሶ የሚል ነቀፌታ እንደተሸከመ እንደሚሸከም አውቃለሁ። ስለዚህ በዚህ ስሜት ከሆነ እንግዲህ እኔም ተሐድሶ ነኝ። ከዛ ውጭ ግን ተሐድሶ የሚባል ድርጅትም ማህበርም አባልም አካልም ሆኜ ሳውጅም አልኖርኩም። እንደዚህ አይነት ህይወት አልነበረኝም። እንግዲህ ተሐድሶ ማለት ይሄ ከሆነ ግን በቃ ነኝ ማለት ነው የሚል መልስ ነው የሰጠሁት።
Okay፣ ወንድማችን እንግዲህ እንደሰማችሁት ምን አለን? በቤተ ክርስቲያን ውስጥ ሰው ተሐድሶ የሚል ታርጋ የሚለጠፍበት ምን ሲያደርግ ነው አለ? ኢየሱስን ሲወድ፣ በክርስቶስ ዳግም መወለዱን የሚረዳ አይነት ሰው ሲሆን፣ plus ደግሞ እንደው Christocentric የሆነ፣ ማዕከሉ ክርስቶስ የሆነ ወንጌልን ሲሰብክ፣ በስካር ሕይወት ውስጥ የማይመላለስ ሲሆን፣ ከተገለጠ ኃጢአት እንደው ሲርቅ ምናምን እንዲህ አይነት ነገሮች ሲሆኑበት ተሐድሶ እየተባለ ይጠራል የሚል ነገር ነው ያስቀመጠው። እንግዲህ ይህ ነገር ሐሰተኛ ክስ ነው ወይስ የምርም ከልቡ ወንድማችን የተናገረው ነገር ነው ከሚለው ጋር ተያይዞ፣ የምርም እንግዲህ ከልቡ እየተናገረ ከሆነና በዚህ ምክንያትም ደግሞ ተሐድሶ ተብሎ ከሆነ፣ አሁንም ደግሞ እሱ ወንድማችን claim እንደሚያደርገው እንደሚናገረው ተሐድሶ እንግዲህ በቃ እንደዛ ከሆነ ተሐድሶ ነኝ ሲል ሃይማኖትን አድሳለሁ ብሎ ተነስቶ ሳይሆን በእንደዚህ አይነት ጉዳዮች ብቻ ከሆነ የዚህ የቪዲዮ መጨረሻ ላይ ምናልባት ለወንድሜ በትህትና አንድ የምናገረው ነገር ይኖራል። ከዛ በፊት ግን የልዩ ወንጌል ሰባኪያን አንድ ጠባይን ላሳውቃችሁ እወዳለሁ። እንግዲህ አሁን ወንድማችን በቃ እሱን እየተናገርኩኝ አይደለም፣ ግን generally ግን ልዩ ወንጌል ሰባኪያን ምን አይነት ጠባይ ያላቸው መሰላችሁ? አግናጢዮስ ምን ይላል? Ignatius of Antioch ወደ ትራሊያንስ በላከው መልእክቱ አምስተኛው ምዕራፍ ላይ እንደዚህ ይላል። ጣፋጭ ወይን ውስጥ የሚገድልን መርዝ ጨምረው ቀላቅለው የሚሰጡ ሰዎች አሉ። ይህንን ያልተረዳ ሰው ደግሞ ጣፋጭ ወይን አገኘው ብሎ ይቀበልና ይጠቀመዋል። ውስጡ ባለው መርዝ ግን ይሞታል። ጊዜያዊ ደስታ ያገኝና ውስጡ ባለው መርዝ ግን ይሞታል ይልና ልክ እንደዚህ ሁሉ ይላል መናፍቃንም ይላል ልዩ ወንጌል ሰባኪያን ማለት ነው የጌታችንን የኢየሱስን ስም ከመርዛቸው ጋር ቀላቅለው ይዘው ያልተገባ ነገርን ይናገራሉ ይላል። መርዛቸው የሚለው ኑፋቂያቸውን ነው። መርዝ እንደሚያጠፋ እንደሚገድል ሁሉ ጴጥሮስ ደግሞ ምን ይላል? ኑፋቄ ያጠፋል አይደል የሚለው በመልእክቱ። ሰው ከኑፋቄያቸው ጋር የጌታችንን ስም ይዘው ያልተገባ ነገርን ይናገራሉ። ስለዚህ እንዳትጠፉ እንዳትሞቱ ከእነዚህ ራቁ፣ ተጠበቁ ብሎ ሲናገር እናያለን። እና ምንድነው የጌታን ስም እያሰሙ ውስጥ ላይ ግን ኑፋቄን ልዩ ወንጌልን ይዘው ስለሚመጡ ሳታውቁት እናንተ ኢየሱስ የሚለውን ስም አይታችሁ በየዋህነት ስትቀርቡ ውስጡ ያለው ኑፋቄ ወይም ልዩ ወንጌል ግን ያጠፋችኋል፣ ይገድላችኋል። ያውም ሲገድል ማነው አግናጢዮስ እንዳለው ወይን ውስጥ እንዳለ እንደው እንደ አንድ መርዝ ስጋዊ ሞትንም አይደለም ዘላለማዊ የሆነ ሞት ነው የሚሰጠውና ሰው ልንጠበቅ ይገባል ከልዩ ወንጌል ሰባኪያን። Okay፣ መለስ እንበልና አሁን እንግዲህ ወንድማችን እንዳለው ግን የምርም እንግዲህ አሁን ተሐድሶ የተባለው በዛ ምክንያት ከሆነ፣ ህይወታዊ ጉዳዮች ምክንያት ከሆነ ይህንን በዚህ እኛም እናምናለን። ሰው ሃይማኖትን ሳይሆን ራሱን ሰውየውን ራሱ መታደስ አለበት። በልባችሁ መታደስ ታደሱ ይላል ራሱ ቅዱስ ጳውሎስም። ስለዚህ ይህንን የሚክድማ ማንም የለም። ሰው የሃይማኖት ተሐድሶ ላድርግ ብለህ ካልተነሳ ለምሳሌ ሚስጥራትን አልካድክም። ጥምቀት ለድህነት እንደሆነ፣ በጥምቀት ውስጥ ዳግም እንደምንወለድ፣ ለኃጢአት ስርየት እንደሆነ ጥምቀት ራሱ በአብ በወልድ በመንፈስ ቅዱስም የምንጠመቀው ጥምቀት ማለት ነው። ያ ጥምቀት እንዲያ እንደሆነ የእግዚአብሔርን ጸጋ የምናገኝበት እንደሆነ ታምናለህ። ይህንን አልካድክም ወይ? ቅዱስ ቁርባን እውነተኛ የራሱ የሆነ ስጋና ደም እንደሆነ ታምናለህ፣ ትቀበላለህ። ይህንን አልካድክም ወይ? Okay። So ከዚህ ጋር ተያይዞ ደግሞ ሐዋርያዊ ቅብብሎች ላይ ያለህ ምልከታስ ምንድን ነው የሚለው ነገር አብሮ ተያይዞ ይነሳል። አየው፣ ሐዋርያዊ ቅብብሎሹን ሐዋርያዊ ክህነቱን ሁሉ አጥፍተን ሚስጥራትን ክደን ከሆነ እንዲህ ብለን እየተናገርን ያለ ነው። በቃ የልዩ ወንጌል ሰባኪያን ጠባይ አንተ ላይ እየታየ ነው። በጣም ይቅርታ አድርግልኝ። ካልሆነ ግን እና የምርም በዚህ ምክንያት ብቻ ከሆነ የወጣሁ እንጂ የኤርሳን ሃይማኖት ላይ ምንም እንደው ለአዲስ ብለህ ተነስተህ ካልሆነ ልንልህ የምንችለው እባክህን ተመለስልን ነው ልንል የምንችለው። Okay፣ እንዲህ ያለ ነገርማ እኛም እንናፍቃለን። ስለዚህ ቤተ ክርስቲያን ውስጥ ሆነ ይኸው በኢትዮጵያ ክርስቲያን ውስጥ በጣም በርካታ ህዝብ አይደል ያለው፣ ይህን ሁሉ ህዝብ አገልግለው ልንል የምንችለው የምርም የአንተ ሀሳብ የህይወት ጉዳይ ከሆነ ማለት ነው። የህይወት ጉዳይ ከሆነ እና ካልሆነ ግን እንደዚህ የተረጋጋ በመሰለ ሁኔታ ውስጥ የቀረቡ ውስጡ ላይ ግን ክፋት የያዘ አይነት ነገር ነው ላይ የምችለው። አሁን አንተ እንደዛ አይነት ሰው ነህ እያልኩኝ ሳይሆን ግን ከሆነ እንግዲህ ሃይማኖትን ራሱ ልለውጠው እያልክ ከሆነ ያው እንደዛ ነው። ምክንያቱም አይደለም እያልክ እዚህ ጋር የሃይማኖት ለውጥ የለም ሰውን confuse ያደርጋል እንደዚህ አይነት ንግግር። ሰው ሃይማኖትን በደንብ የማያውቅ ከሆነ ዝም ብሎ ብቻ የተባለውን ነው የሚሰማው እና እንደዛ ማለት ነው። እና እግዚአብሔር ደግሞ ከአንተ ጋር ይሁን፣ ይርዳ፣ ይቆየን።